ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ጠቅላይ ሚኒስትሩ ጠርቶት በነበረው የራት ግብዣ ላይ ከቅዱስ ፓትርያርኩ በስተቀር ሌሎች ብፁዓን አባቶች እንዳልተገኙ ተነገረ። ዲያቆን ኢሳያስ አድማሱ ተጨማሪ አለው።
ገና ከጅምሩ ተቋማዊ አካሄድን ያልተከተለው የእራት ግብዣ ጥሪ ቤተ ክርስቲያን በመከራና በስደት ላይ ባለችበት ጊዜ በዚህ የእራት ግብዣ ላይ መገኘትና ከቤተ ክርስቲያን ጠላቶች ጋር ቁጭ ብሎ ገበታ መቀመጥ ከይሁዲነት አይተናነስም በማለት በሰፊው ከኦርቶዶክሳውያኑ አማኞች ዘንድ ሐሳብ ሲቀርብ መሰንበቱ የሚታወስ ነው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎት ማህበራት ኦርቶዶክሳውያን በአሰቃቂ ሁኔታ እየተገደሉ፣ አብያተ ክርስቲያናት እየተቃጠሉ ባለበት በዚህ የሐዘን ወቅት ጉብኝት ማድረግ ቤተክርስቲያን አሁን ላይ ያለችበት ሁኔታ ስለማይፈቅድ ጥሪውን አንቀበልም ሲሉ ሚያዝያ 22 ቀን 2014 ዓ.ም ባወጡት መግለጫ አሳውቀዋል። ታዲያ በእራት ግብዣው ከተጠሩት 16ቱ ጳጳሳት አንዳቸውም እንኳ ያልተገኙ ሲሆን በእራት ግብዣው ላይ እንደማይገኙ ሐሳባቸውን ሰጥተዋል ሲባሉ የሰነበቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመጨረሻው ሰዓት ግብዣው ላይ መገኘታቸው ብዙውን ሕዝበ ክርስቲያን አሳዝኗል። ቢሆንም ግን ቅዱስ ፓትርያርኩ ጠቅላይ ሚኒስትሩ በጠራው ግብዣ ላይ ተገኝተው ያልተጠበቀ ንግግር ማድረጋቸውም ተሰምቷል። ከእራት ሰዓት በፊት በምሳ ሰዓት ቤተ መንግስት የተገኙት ቅዱስ ፓትርያርኩ ቤተ መንግስት እንደደረሱ ከምግብ ገበታው በፊት በቤተ መንግስት የተተከለውን ቆስጣና ሰላጣ እንዲጎበኙ የተደረገ ሲሆን በጉብኝቱ ወቅት የ16ቱን ጳጳሳት መቅረት ተከትሎ ከሌሎች ቤተ እምነት ቁጥር ለመሙላት በይድረስ የተገኙት ሌሎች የሃይማኖት አባቶች የምስጋናና የውዳሴ ጋጋታ ለጠቅላይ ሚኒስትሩ ያዥጎደጎዱለት ሲሆን ቅዱስ ፓትርያርኩ ግን ንግግራቸውን እንዲህ ሲሉ ጀምረዋል። መንግስት ሲሳሳት መውቀስና ማስተካከል ሲገባን እኛ ግን አላደረግነውም። እኛም የሃይማኖት አባቶች ተጠያቂነት አለብን። ውዳሴና ምስጋና ብቻ እያቀረብን መንግስት መስራት የሚገባውን እንዳይሰራ አድርገነዋል። ሀገሪቱ ወደ መከራና ችግር እየሄደች ነው። ሀገሪቱ ከጫፍ እስከ ጫፍ የእልቂት ማዕከል ሆናለች። በስደት በሌላ ሀገር እንኳን እንኖራለን። ሰው ግን በገዛ ሀገሩ ይሰደዳል፣ ይፈናቀላል። ዓለም ላይ ያልተደረጉ በደሎች ሁሉ በሀገራችን አይተናል። በየቦታው ጭካኔ በዝቷል። የሰው ልጅ ተዘቅዝቆ ይሰቀላል። የሰው ልጅ ከነ ሕይወቱ በእሳት እስከ ማቃጠል ድረስ ግፍ በሀገራችን ተሰርቷል። በድንጋይ ተቀጥቅጦ ይገደላል። ሴቶች፣ አዛውንቶችና ወጣቶች በግፍ ይደፈራሉ። መከራው እጅግ ከፍቷል። ክቡር ጠቅላይ ሚኒስተር ከሌላው ሁሉ በፊት በዚህ ስራ ላይ ቢያተኩሩ መልካም ነው። መንግስት የሀገሪቱን ሰላም ለማስጠበቅ ቆርጦ እየሰራ አይደለም። የሀገራችን ዜጎች በየቦታው እየተገደሉ እየተፈናቀሉ ነው። እናቶች ጡታቸው ደርቆ ልጆቻቸውን ጡት ማጥባት አልቻሉም። ረሃብ በሀገሪቱ ሰፍቷል። በሁሉም አቅጣጫ ውድመት ነው። የኛ በዚህ ምሳ መጋበዝ ምን ይጠቅመናል? አብዛኛው ልጆቻችን በስደትና በረሃብ ባሉበት ሰዓት፣ ሰላም በሌለበት ሰዓት የኛ በዚህ መገኘት ምን ይጠቅማል? በተለይም መንግስት እንደ መንግስት መስራት የሚጠበቅበትን ሊሰራ ይገባል። ከጓሮ አትክልቱ በፊት የሰው ሕይወት ይቅደም። እኛ የሃይማኖት አባቶችም መንግስት ሲያጠፋ ልንመክረው፣ መልካም ነገር ሲሰራ ደግሞ ልንደግፈው ይገባል ሲሉ እንደ ኮሶ የሚመር እውነትን ተናግረዋል። ጠቅላይ ሚኒስትሩ በበኩላቸው ከሌሎች የሃይማኖት አባቶች ያገኙትን ሙገሳ በብፁዕ ወቅዱስ አቡነ ማትያስ ሳያገኙ በተቃራኒው ወቀሳ መስማታቸው ያስደነገጣቸው ሲሆን ነገር ግን የቀረበባቸውን ወቀሳ ተቀብለው የቀሩትን ሌሎች ጳጳሳት መርህ አልባ ናቸው በማለት ለወደፊቱ ከእርስዎ ጋር እየተነጋገርን እንሰራለን በማለት መልስ ሰጥተው የግብዣው ስነ ስርዓት ተጠናቋል።
ብፁዕ አቡነ ኤርሚያስ በስልጤ ዞን የተቃጠሉት አብያተ ክርስቲያናት ማስተዋል የጎደላቸው ኢ ሃይማኖታዊ ተግባር ነው ሲሉ ገለጹ። ስንታየው ቤተማርያም።
የሰሜን ወሎና ከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ከማኅበረ ቅዱሳን ቴሌቪዥን ጋር ባደረጉት ቆይታ በወቅቱ ሃይማኖትን መሰረት በማድረግ የተፈጠረውን ጥፋት በተመለከተ የተሰማቸውን ገልጸዋል። ጎንደር ላይ የተከሰተ ነገር አለ። በጥናት የቀረበልን መረጃ የለም። እንደሚወራው ከሆነ ክርስቲያኖች ናቸው ችግሩን የፈጠሩት የሚል ለእስልምና እምነት ተከታይ የተሰራጨ ነገር አለ። በመጀመሪያ ነው ወይ በሚል ከጠየቁ በኋላ ችግሩን የፈጠረው ክርስቲያን ሊሆን ይችላል፣ ግን ቤተ ክርስቲያኗን ወክሎ ነው ወይ? በዚህ በሰለጠነ ዘመን ይሄ እንዴት አይታሰብም? በማለት ይጠይቃሉ ብፁዕ አቡነ ኤርሚያስ።
እንዴት እንደምገልጸው እቸገራለሁኝ። አሁን እንደተባለው ጎንደር ላይ የተከሰተ ነገር አለ። ያው በጥናት የቀረበልን መረጃ የለም። ምናልባት አሁን እንደሚወራው ክርስቲያኖች ናቸው ይሄን ያደረጉት፣ ያን ችግር የፈጠሩት የሚል ለእስልምናው እምነት ተከታይ የተሰራጨ ነገር አለ። እውነት ነው ወይ? መጀመሪያ ነው ወይ? ክርስቲያን ሊሆን ይችላል ያን ችግር የፈጠረው፣ ግን ያ ችግር ቤተክርስቲያኗን ወክሎ ነው ወይ? ተቋሟን ወክሎ ነው ወይ? ክርስቲያኖችን ወክሎ ነው ወይ ያን ያደረገው? ይሄ እንዴት አይታሰብም በዚህ በሰለጠነ ዘመን?
ጥፋቱን የተለየ ተልእኮ ያለው ሊያደርግ ይችላል። ይህንን ቀለል አድርጎ የሙስሊሞች ጉዳይ አይደለም የእከሌ ነው ብሎ ነጥሎ ማየት ይገባል የሚሉት ብፁዕ አቡነ ኤርሚያስ ከክርስቲያኖችም የተለየ ተልእኮ ኖሮት ሊያደርግ ቢችልም ይሄ የክርስቲያኖች ተልእኮ አይደለም ብሎ መቋጨትና መተው ካልተቻለ ጥሩ አይደለም ይላሉ። ይህንን መነሻ በማድረግ በስልጤ ዞን የተደረገው ነገር ስህተት ነው ብለዋል።
አሁንም ቢሆን ልዩ ተልእኮ ያለው ከማን እንደተሰጠው ባናውቅም ሰላም እንዳይኖር ተልእኮ ያለው ክርስቲያን ሊያደርግ ይችላል። ክርስቲያን ግን አይወክልም። ሰላም እንዳይኖር ተልእኮ የተሰጠው የእስልምና እምነት ተከታይ ሊኖር ይችላል፣ ሊያደርግም ይችላል። ሙስሊሞችን ግን ይወክላል ብዬ አላስብም። ተልእኮ የግል ተልእኮ የተለየ ተልእኮ ያለው ሊያደርግ ይችላል። ይሄን ቅልል አድርጎ የሙስሊሞች ጉዳይ አይደለም የመሐመድ እገሌ ነው ብሎ ነጥሎ ማየት ይገባል። ከክርስቲያኖችም የሆነ ነገር ሊያደርግ ይችላል በግሉ የተለየ ተልእኮ ኑሮት ይሄ የክርስቲያኖች ተልእኮ አይደለም ብሎ መቋጨት መተው ካልተቻለ ጥሩ አይደለም። አሁን በስልጤ ዞን ላይ የተደረገው በጣም ስህተት ነው፣ ስህተት ነው። ቤተ ክርስቲያናት እንዲህ ያደረገችው ብሎ አብያተ ክርስቲያናትን ማቃጠል በጣም ወደ የት እየሄድን እንደሆነ አለማስተዋል። ስንት ነገር ተደግሶልን እንደገና ራሳችን ሞኞች እየሆን እንዲህ እናደርጋለን። ሌሎች ደግሞ መስጊዶች ቢቃጠሉስ፣ ሌሎች ነገሮች አሁን ደግሞ ቢሰሩስ እርስ በርሳችን ተባልተን ማለቃችን አይደለም።
የተፈጠረው ነገር ይጣራ ለሕዝብም ይፋ ይሁን ብሎ መንግስትን አጥብቆ መያዝና ትክክለኛውን መረጃ ከመንግስት መስማት ያስፈልጋልም ብለዋል። ክርስቲያኖችን የወከለ አካል ችግር ፈጥሮ ከሆነ ክርስቲያኖች ይቅርታ ይጠይቃሉ። ሙስሊሞችን የሚወክል ሰው አድርጎትም ከሆነ ይቅርታ ይጠይቃሉ። እንዲህ አይነት ስራ ነው ሊሰራ የሚገባው ሲሉ አብራርተዋል።
የተፈጠረው ነገር ይጣራ፣ ለሕግ ይቅረብ፣ ለሕዝብ ይፋ ይሁን ብሎ መንግስትን አጥብቆ መያዝ እና ትክክለኛውን information ከመንግስት መስማት እና ክርስቲያኖችን የወከለ ህዝብ ችግር ፈጥሮ ከሆነ ክርስቲያኖች ይቅርታ ይጠይቃሉ። ወይም ደግሞ ሙስሊሞችን የማይወክል ሰው አደረገ ነው እኛ እያልን ያለው። ግን ሙስሊሞችን የሚወክል ሰው አድርጎ ከሆነ ሙስሊሞች በህግ ይጠየቃሉ፣ ይቅርታ ይጠይቃሉ። እንደዛ አይነት ስራ ነው ሊሰራ የሚገባው።
በችግራችን ጊዜ አልተለያየንም፣ አሁንም እየተደጋገፍን ነው የምንገኘው። ረሃብ ችግርን አንድ ላይ ሆነን ነው ማስወገድ የቻልነው የሚሉት ብፁዕ አቡነ ኤርሚያስ አልተለያየንም፣ ልንለያይም አይገባም፣ ሰው መሆንን ማዕከል ያደረገ አሰራር እንዲኖር ነው ክርስትናችን የሚያዘው ብለዋል።
ባለፈው በችግራችን ጊዜ እኛ አልተለያየንም። አሁንም ቢሆን እንደዛ ነው፣ እየተደጋገፍን ነው ያለ ነው። ረሃባችንን፣ ጥማችንን፣ ቁስላችንን አንድ ላይ ሆነን ነው ማስወገድ የቻልነው። አልተለያየንም፣ ሊለያይም አይገባም። ሰው መሆንን ማዕከል ያደረገ አሰራር እንዲኖር ነው ክርስትናችን የሚያዘው።
ክርስቲያኖችና ሙስሊሞች በደንብ ልናስተውለው የሚገባን በጦርነቱ ወቅት በዛ 5 ወራት ውስጥ ሰሜን ወሎ ላይ ሰው እንዲተርፍ ያደረገው የሙስሊሞችም የክርስቲያኖችም ተግባብቶ መስራት እንደሆነ አስታውሰዋል።
ረሃብ ነበር፣ ውሃ ጥም ነበር፣ መብራት አልነበረም፣ ጥበቃ አልነበረንም፣ ሕክምና አልነበረንም። ይሄ ሁሉ ነገር ሳይኖር ህብረታችን ግን ሁሉን ሆኖልናል። ክርስቲያኖች እና ሙስሊሞች በደንብ ልናስተውለው የሚገባው ይሄንን ነው። በቃ በዛ 5 ወር ውስጥ ሰሜን ወሎ ላይ ሰው እንዲተርፍ ያደረገው ምንድን ነው? የሙስሊሞችም የክርስቲያኖችም ተግባብቶ መስራት ነው።
ችግሩን የጋራ ማድረግ፣ የችግሩን ፈጣሪ ደግሞ በመቀጠል መፈለግና እንዳይደገም ማድረግ ነው የሚሻለው። በዚህ መንፈስ ብንሄድ ሀገር እናተርፋለን ሲሉ አባታዊ መልእክታቸውን አስተላልፈዋል።
አሁንም ቢሆን ችግሮች ሲፈጠሩ በስበብ አስባቡ መጠላለፍ ሳይሆን ቆም ብሎ በህብረት ችግሮችን ማየት ነው። አንድ መስጊድ ሲቃጠል ክርስቲያኖች እንዲህ ያደረጉት ብሎ መጮህ ያለበት ሙስሊም ብቻ አይደለም፣ ክርስቲያኖችም። አንድ ቤተክርስቲያን ሲቃጠል ተደፈርን ብለው መጮህ ያለባቸው ክርስቲያኖች ብቻ አይደሉም፣ ሙስሊሞችም የጋራ ማድረግ፣ ማንም ያደርገው ማንም ችግሩን የጋራ ማድረግ፣ የችግሩ ፈጣሪ ደግሞ ቀጥሎ መፈለግ እና እንዳይደገም ማድረግ ነው የሚሻለውና በዚህ መንፈስ ብንሄድ ነው አገር የምናተርፈው።
ብፁዕ አቡነ ያዕቆብ የሩቅ ምስራቅ ዩናይትድ ኪንግደም እና አየርላንድ አህጉረ ስብከት ሊቀ ጳጳስ በቅዱስ ሲኖዶስ ወደ ተመደበላቸው ሀገረ ስብከታቸው ሲገቡ ደማቅ አቀባበል ተደረገላቸው። ሳራ ገብሬ።
ብፁዕ አቡነ ጎርጎርዮስን እረፍት ተከትሎ ከጥቅምት 20 ቀን 2013 ዓ.ም ጀምሮ የሩቅ ምስራቅ ሀገረ ስብከት እንደያዙ የታላቋ ብሪታንያ ሀገረ ስብከትን ደርበው እንዲመሩ በቅዱስ ሲኖዶስ ምልአተ ጉባኤ የተመደቡት ብፁዕነታቸው በኮቪድ-19 ምክንያት ተጥሎ በቆየው ሀገረ ስብከታቸው ሳይጓዙ መቆየታቸው ይታወሳል። በአሁኑ ወቅት በኮቪድ-19 ምክንያት ተጥለው የቆዩ የጉዞ እገዳዎች በመነሳታቸው ብፁዕነታቸው ወደ ተመደቡበት ሀገረ ስብከት ለመጀመሪያ ጊዜ ሄደዋል። በለንደን የሚገኙ ካህናትና ምዕመናን ለብፁዕነታቸው ደማቅ አቀባበል ማድረጋቸው ተገልጿል። በቆይታቸው ከአበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን እንዲሁም በሀገረ ስብከት ውስጥ ከሚገኙ ልዩ ልዩ አገልጋዮች፣ የሰንበት ትምህርት ቤት አባላት፣ ምዕመናንና ምዕመናት ጋር በመገናኘት ስለ ሀገረ ስብከቱ አገልግሎት አባታዊ መመሪያ ይሰጣሉ ተብሎ ይጠበቃል።
የወራቤ ዩኒቨርሲቲ ኦርቶዶክሳውያን ተማሪዎችን ሊያባርር መሆኑ ተገለጸ። ከተለያዩ የኢትዮጵያ አካባቢዎች ትምህርታቸውን ለመማር ወራቤ ዩኒቨርሲቲ የተቀላቀሉና በሰላም ሲማሩ የነበሩት ኦርቶዶክሳውያን ወንድሞቻችንና እህቶቻችን ባለፈው ሳምንት በስልጤ አሸባሪ ሙስሊሞች ክፉኛ መጨፍጨፋቸው የሚታወስ ነው። በዚህም ጭፍጨፋ ብዙዎች ሕይወታቸውን አጥተዋል። በሕይወት የተረፉትም አካላዊ፣ ስነ ልቦናዊ ጉዳት ደርሶባቸዋል። በጭፍጨፋው ተጎጂ የሆኑ ተማሪዎች ለብዙ ቀናት ሕክምና አጥተው ሲሰቃዩ መቆየታቸውም የሚታወስ ነው። እነዚህ ወገኖቻችን በዚህ ሕመምና ስብራት ውስጥ ባሉበት በዚህ ጊዜ ወራቤ ዩኒቨርሲቲ የሁለተኛ ዓመት የመጀመሪያ ወሰን ትምህርት የማጠቃለያ ፈተና ከአርብ 28 ሚያዝያ 2014 ጀምሮ ለተማሪዎች ለመስጠት ተዘጋጅቷል። በሕይወት የተረፉት ኦርቶዶክሳውያን ከጉዳታቸው እስኪያገግሙ ድረስ ቢያንስ የሳምንት ወይም የ15 ቀናት እረፍት እንዲሰጣቸው ዩኒቨርሲቲውን የጠየቁ ቢሆንም ዩኒቨርሲቲው ግን ከአርብ ጀምሮ ፈተና ላይ የማይገኝ ተማሪ የመልቀቂያ ቅጽ ሞልቶ እንዲወጣ፣ ይህን የማያደርግ ተማሪ ግን በቀጥታ የሚባረር ይሆናል ሲል መልሶላቸዋል። በአሸባሪ ሙስሊሞች የሞቱትና የተጎዱት ኦርቶዶክሳውያን ተማሪዎችን አስመልክቶ ማን ወደ ቤተ ክርስቲያን ሂዱ አላችሁ? ቤተ ክርስቲያን ሲቃጠል ለምን ተከላከላችሁ? የፈለገ ቤተ ክርስቲያን ቢቃጠል ምን አገባችሁ? ሲል በመግለጫው የከሰሰው የወራቤ ዩኒቨርሲቲ እስካሁን ድረስ የኦርቶዶክሳውያን ተማሪዎችን ድምጽ እየተቀበለ አይደለም። እንግዲህ እነዚህ ኦርቶዶክሳውያን ተማሪዎች ከደረሰባቸው አካላዊና ስነ ልቦናዊ ጉዳት ሳያገግሙ ፈተና እንዲፈተኑ መደረጋቸው ኦርቶዶክሳውያን ላይ መዋቅራዊ ጥቃት እየተፈጸመባቸው ለመሆኑ ሌላኛው ማሳያ ነው። ኦርቶዶክሳውያን ወገኖቻችን ለእነርሱ የሚቆረቆር እረኛ ወይም አባት ቢኖራቸው ኖሮ ዩኒቨርሲቲውንም መንግስትንም ጠይቆ ቢያንስ ለተወሰኑ ቀናት እረፍት እንዲያገኙ፣ ከጉዳታቸው እንዲያገግሙ መደረግ አለበት። ስለሆነም ሁሉም ኦርቶዶክሳዊ እነዚህን ወገኖቹን ከዩኒቨርሲቲው አስፈላጊውን ድጋፍ እንዲደረግላቸው ድምጽ ይሆናቸው ዘንድ ጠይቀዋል። ስለዚህ ሁሉም ኦርቶዶክሳውያን ድምጽ ሁኑን ሲሉም በድጋሚ አሳስበዋል። ሚያዝያ 26 2014 ዓ.ም ከንቁ ሚዲያ ተዘጋጅተው ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ በማቅረብ አብሬያችሁ ቆየሁት። እኔ ሜሮን ተፈራ ነበርኩ። ሰላም ቆዩ።